ሰላም ውድ ቤተሰቦቼ፣ የአዲስ ዩቲዩብ ተመልካቾች፣ ውድና የተከበራችሁ እንደምን አላችሁ? እኔ ሰላም ነኝ። ውድ ቤተሰቦቼ ሰላም አድራችኋል ወይ? እንደምን ዋላችሁ? እንደየሰዓት አቆጣጠራችሁ እኔ እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ ውድ ቤተሰቦቼ። አሁን ከገበያ ምናምን ተሸምቶ የመጣውን ማለት ነው እንደዚህ እያጣጠብነው ነው ከጓደኛዬ ጋር ማለት ነው። መዘፍዘፊያ ጋር ይደረግና ማጠቢያ እንደዚህ አድርገን እያጠብነው ነው ማለት ነው። ከሁሉም አይነቶች የ fruit አይነት ማለት ነው የተለያየ እዚህ ላይ አድርገን ከዛ እናጥበውና ከዛ ንጹህ ውሃ ይለቀለቃል። ከዛ በኋላ ደግሞ ማድረቂያ ላይ ይደረግና ማለት ነው። ከዛ ወደ ፍሪጅ ይገባል ማለት ነው። ወደ ፍሪጅ ይገባና ከፍሪጅ የፈለገ ሰው እያነሳ መብላት ነው ማለት ነው። እና በጣም fruit ይገዛልና ይሄ ትንንሹ ብርቱካን ደግሞ በጣም ቆንጆ በሆነ ወቅት ደግሞ በጣም fresh የሆነች አለ አይደል? ትንሿ የምጠፍጠው እኛ ሀገር ምንድነው የሚባለው? መንደሬን አይነቱ የሚባለው። አዎ ትንሿ እኛ ሀገር መንደሬም አይነት። ይሄ ደግሞ ዘይቱኒን ማለት ነው። ዘይቱኒን ነው እና ይሄ ከለሩ ነጭ የሆነ ዘይቱኒን እሱንም ነው አንድ ላይ እንትን እናደርገዋል። ሌላም ብዙ አይነት አለ fruit ኡ። ከዛ ውሃውን ከፈትነ ውሃው እዚህ ላይ እንትን እናደርጋለን ማለት ነው። ለቀለቃል ውሃው በሳሙናው እንደዚህ በደንብ ከእንትን ከተጠበ በኋላ ማለት ነው። በሳሙናው ስራችሁ የራሱ የ fruit ኡ ማጠቢያ ነው ማለት ነው። ከላይ ያለውን እናነሳለን እንደዚህ አድርገን። ከዛ በኋላ ውስጡ በቃው እንደዚህ ከሳሙናው ማለት ነው። ሳሙና ሳይሆን እንትኑ የራሱ ማጠቢያ ነው ማለት ነው። የራሱ ማጠቢያ እንደዚህ አሁን እያረገችው ነው ልጅቷ ማለት ነው። ከዛ ወደዛኛው በውሃ ይለቀለቅና ንጹህ ውሃ ወደዛኛው ሰሃን ተደርጎ እንደገና ደግሞ ይለቀለቅና ከዛም በኋላ እንደዚህ እናደርገዋለን እና በጣም ጠቃሚ ነገር ነው። ይህንን መመገብ ሁልጊዜም ለጤና ተስማሚ ነው። ፍሩቱ፣ ብርቱካኑ፣ ዘይቱኒው ቆንጆ ነው ማለት ነው። ያ ሁሉም ሰው ይመገበዋል፣ የታወቀ ነው ጥቅሙን እና በዚህ መንገድ እየጣጠብነው ነው ማለት ነው። ውድ ቤተሰቦች ከወደዳችሁት like ኳን ገጨት ማድረግ አይርሱ እላለሁኝ ማለት ነው። አመሰግናለሁ ውድ ቤተሰቦቼ፣ ክበሩልኝ፣ ክብረት ይስጥልኝ እላለሁኝ ማለት ነው። ለምታደርጉልኝ ሁሉ ከልብ ነው የማመሰግነው። እና በዚህ መንገድ እያጠብን ነው። ከዚህ በኋላ እቃ ማጠፊያው እዛኛው ውሃ ተለቅልቆ ከዛ እንትን ላይ ይሆናል ማለት ነው። አሁን እዚህ ሳላ ላይ ሆኗል ማለት ነው። እዚህ ተጠናቋል ማለት ነው። እንደዚህ ይቀመጣል በቃ እዚህ ላይ ማለት።